የምትመለከቱት ሰይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የስንብት የዜማ ግብዣችን ላይ ደርሰናል። በቲክቶክ ላይ በጣም ተወዳጅ ዜማ ነው። በተለያዩ ሚዲያዎችም እየተጫወተ ነው። በቅርቡ ከተለቀቁ አሪፍ አሪፍ ዘፈኖች መሀል አንዱ ነው። ከካናዳ ነው የመጣው፣ የፊልም ባለሙያ እንዲሁም አቀንቃኝ ነው። ለጄጄ ካሳ እንዴት ነው አቀባበል? ጄጄ ጄጄ ሰላም ነው ጄጄ ጄጄ ሰላም ነው ወይ ጄጄ? ያችን ብዙ ሰዎች እንደዚህ ዘመን ሰው ልንመስላቸው እንችላለን። እኔ እናንተ ግን ትውውቃችን መቼ ነው
ብሎ ባጭሩ
የዛሬ 3 ዓመት ለማለት ነው። የዛሬ 3 ዓመት፣ የዛሬ 3 ዓመት፣ አንድ፣ ሁለት፣ ሶስት፣ 30፣ አንዱ 10 ነው አይደለ?
አንዱ 10 ነው።
አንዱ 10 ነው። የ30 ዓመት ወዳጄ ነው። የ30 ዓመት ወዳጄ ነው። በነገራችን ላይ አንድ ላይ ጋንዲን የተዋወቀ
ስንወለድ
እና እንደውም እኔ እንደውም እንደተወለድኩ ሙቀት ፈልጌ ሲወስዱኝ ነው አንተ ስትገባ
መጣ። ጎተትከኝ።
እንዲህ አይነት ትውውቅ ቢኖር አሪፍ ነበር።
በስመ አብ።
ጄጄያችን ኑሮ ካናዳ ነው አይደለ?
ካናዳ ነው።
አሁን ወደዚህ ሙባረክ
ነው ይሄ እዚህና እዛ ነው። እመጣለሁ፣ እሰራለሁ፣ እሄዳለሁ። Movie ው አለ። አሁን ደግሞ music ላይ አልበም እየሰራ ነው ከካሙ ጋር እና እዚህና እዛ ነው።
በነገራችን ላይ ከአሁን በፊት የጌታቸው ካሳን ዜማ
የከረመ ፍቅር ትዝ ባለ ጊዜ መጨነቅ አይቀርም ይሰማል ትካዜ።
ድምፅህ እኮ ለየት ያለ golden voice የሚባል አይነት ነው።
Deep ነው። የእናቴም እንደዛ ነው። ይገርምሃል።
ኧረ ተው።
አባቴ normal ነው።
በዘር ነው።
በዘር።
የአባትህ ቀጠን ብሎ የእናትህ ወፈር ይላል ድምፅ።
ይላል። The other way round ነው።
ኧረ ተው። እና የእናትህን ድምፅ ነው።
መልኬም ድምፅም በእናቴ ነው የወጣው።
እድለኛ ነህ። እናትን መምሰል እኮ በጣም መታደል ነው አይደል? እኔ አባቴ መስዬ ነው የትም ያልደረስኩት።
ያለመመለስ ተስፋ አለኝ።
እሱ ይሄ ራሱ አዲሱ ዘፈን በጣም ተወዷል።
አዎ።
በጣም ይህንንም ዘመን መስለህ መጥተሃል። አንዳንዴ እኮ ዘመን ይጥለንና ወይ አንዱንም አንይዘውም፣ ይሄ ትውልድ ምን ይፈልጋል ብሎ ማሰብ አንድ ነገር ነው እና ግጥሙም ዜማውም ብዙ ነገሮቹ ተመችተውኛል።
ግጥም ኒና ግርማ ናት። There is nothing ከሷ። ዜማ ደግሞ ራሱ ካሙዙ ነው እና of course የሚጠብቀው ነው።
ኃይለኛ ነዳጅ ጉድጓድ አግኝተሃል።
እውነት ነው።
እዛው አልበም ሀሳብ አለ?
አዎ፣ እየሰራን ነው ከካሙ ጋር አልበም እየሰራን ነው። በጣም የሚገርም ነገር እየሰራን ነው። እንደውም አዎ፣ በጣም በጣም።
ጠብቁ ነው። ጥበቃ አድርጉ። አሪፍ ስራ ነው። አሪፍ ስራ ነው። በነገራችን ላይ ስለ ከአዲሱ አልበም ነው
አዎ፣ ይሆናል። ማን እንደነገራቸው አላውቅም።
አየህ፣ ስማገኘውና ካሙዙ ናቸው። ስለዚህ አየህ የሰማውን ነገር ሚስጥር እያወጣ ነው። ስለ አንተ ስሰማ ጄጄ የልብ ወዳጅም ስለሆንኩ ለአንዳንዶች ያንተን ሚስጥራት አውቃቸዋለሁ እና አፍህን ሳትከፍት ከት ብለህ መሳቅ ትችላለህ። እውነት ውሸት?
ካሙዙ ነው አይደል? ጋለጠ።
እኔም አውቃለሁ። አንዳንዴ prank ታደርጋለህ ሰዎችን።
አዎ።
ሰው በተሰበሰበበት አፍህን ሳትከፍት ከት ብሎ መሳቅ አይከብድም?
Hangover የሚለው movie አይተህ እንደሆነ ወፍራሙ አጭሩ ከእነሱ መካከል እንደዚህ የሚስቀው ሳቃል እና አይቼ ሞከርኩት እና I think it works።
ሰው በተሰበሰበበት አሁን ዝም ብለህ በቃ ሰው አሁን ለምሳሌ የሚያስበው ሳቅን ከ ጋር ነው። በቃ ሰው በተሰበሰበበት አሁን እንዲህ ስትል ሰዎች ሰው የሚጠይ
ድምፁ ከዛ ነው፣ ግን ፊቱ ጋር ምንም የለም።
በአንድ እጅስ የምታጨበጭበው ነገር አሁንም አለ?
እሱንም እንዴት መሰለህ፣ በአንድ እጅ አይጨበጨብም የሚባል ተረት አለ እና ስቱዲዮ ሆነን በአንድ እጅ አይጨበጭብ ሲሉ ይጨበጨባል ብዬ አይ ደረቅ መሰለኝ።
ተጨበጨበ እኮ።
አልጨበጨበ የሚያደርጉ አሉ። በሰሞን ደግሞ እያየሁ ነው።
በአንድ እጅ ማጨብጨብ እንዴ! ተርገፈገፍ ከአንተ አልቻልክበትም።
እስቲ ሞክር።
አዎ። እስኪ በቃ እንዴ በጣም ከዛ ልጅ ይሻላሉ። ካላጨበጨበልኝም እኮ ያኛው በከንቱ ነው። እስኪ በአንድ እጅ ሞክሩ እስኪ። ያኛው
መደጋገም ጀመሩ።
በአንድ እጅ በአንድ እጅ ማጨብጨብ ይሄ ነው ይላል። ግን ተመልካቼ መሀል እውነቱን በአንድ እጅ አጨብጭብ ለሚለው ነገር በደንብ ነው እንዲህ ነው ያለው።
ማራገብ አይ እንትኑ እኮ ነው፣ ተረቱን ለመስበር እኮ።
ለየት አዎ እልህ የያዘ
በአንድ እጅ አይጨበጨብም ሲባል ስሞክረው ሆነ፣ ተረቱን ለማፍረስ ነበር።
ለምንድን የማይጨበጨበው ብለህ እልህ በቃ ከተረትና ምሳሌ ጋር ያለ ሰበርከው።
መሞከር አይ ያው መሰለ እንጂ እኮ ጭብጨባ አይደለም ይሄ።
አሁን ከነ አበበ ባልቻ ጋር አዲስ ቲያትር እየሰራህ ነው።
አዎ ተከታታይ movie ነው። By the way አንተ ስታስተዋውቀው ነበረ በህግ አምላክ የሚለው።
የዘመን ተዋንያን
የዘመን ተዋንያን አዎ፣ ሰው ለሰው አስደናቂ ስራ እየሰሩ ነው።
በአዲስ ስራ ይመጣሉ እየተባለ ነው።
ሰው ለሰው crew የሚገርም ስራ እየሰሩ ነው እና እድሉን ሲከፈት just የሚገርም ስራ እየሰራ ነው።
ፊልምና ቲያትር የመጀመሪያ አይደለም።
አይደለም።
የቴዎድሮስ ራዕይ ላይ ሰርተሃል።
በቴዎድሮስ ራዕይ ላይ አሜሪካ ብዙ ቦታ ዞረናል። ከነ ሀረገወይን አሰፋ፣ አለምፀሐይ ወዳጆ ነች እንትን የምትለው እና ብዙ ቦታ ዞረናል እና የገልሞን part ነበረ።
ኃይለኛ ስብስብ።
የ musical theater ነው እና ትንሽ የከበደው የነበረው እያንዳንዱ ሙዚቃ ላይ እየተከታተሉ sound መኖር አለበት ሙዚቃውን ለማሰራት እና majority ውን እድሉን አግኝቼ እኔ acapella ነበር የምለው በድምፅ ማለት ነው። Acting ኡም አለ vocal ኡም አለ። Was really በጣም የሚገርም ስራ ሊሰራ።
የትኛው ይበልጥብሃል, ሙዚቃ ወይስ ቲያትር?
ለእኔ ሁለቱም አንድ ነው። ሁለቱም አንድ ነው። ሙዚቃ ሙዚቃ ነው። Acting ኡ ደግሞ more I think ወደ acting ም ሳላደላ አልቀርም።
ስለዚህ አሁን በህግ አምላክ ሲወጣ superstar ነው የምትሆነው።
የሚገርም part ነው ያገኘሁት። እስኪ ታዩታላችሁ። I think የሚገርም ስራ ነው የሚሆነው ብዬ አምናለሁ።
አዎ በጣም የሚጠበቅ ነው። እንግዲህ በሰው ለሰው ያ ስብስብ ይታወቃል።
አዎ።
አሁን ደግሞ እነ ሰለሞን አለሙ ከነ አበበ ባልቻ ጋር አንድ ላይ ግንባር ፈጥረው ምን ሊሰሩ እንደሚችሉ ዝም ብዬ ሳስበው ታሪካዊ ነው።
አዎ።
በህግ አምላክ እስኪ አቀባበል ገና ከወዲሁ እነ ጄጄም ስላሉበት፣ ስለዚህ በአልበም ትመጣለህ። 2015 አሁን ቤተሰብ ያለው ካናዳ ነው።
ካናዳ ናቸው።
እንዴት ነው ተራርቆ አይከብድም?
No, move የማድረግ ፕላን አለ ወደዚህ።
ወደዚህ?
ነገር ግን እስከዛው እኔ back and forth እያደረኩኝ ትልቅ ሀሳብ አለኝ። እስቲ ሲሳካ ደግሞ በደንብ እናወራለን።
የምታስበው ምላስ አይዝራው ይላል። ምክንያቱም ልክ ስታወራው ያረከው ነው የሚመስልህ።
እውነት ነው።
ዋጠበቅ አድርገህ ግን እቺ ነገር እኮ ተሳና እስኪ ብትለኝ እኔ አለው በማንኛውም ሰዓት።
እውነት ነው።
ምክንያቱም አሁን ይሄ ትውልድ የሚያውቅህ በአዲስ ስራ ሊሆን ይችላል።
እውነት ነው።
ግን እኔ የማስታውሰው ይሄ 90ዎቹ ላይ የነ ሳምቮድ ዘመን።
ከሳምፎርድ ጋር yeah አብረን ሰርተናል።
አዎ ስራም አላችሁ አይደለ? ከሳም
አዎ yeah የከረመ ፍቅርን አሁን አብረን የሰራ ነው። እሱ featuring እየሰራ የከረመ ፍቅርን አብረን የሰራ ነው። የኔ አልበም ላይ እሱ ተሳትፏል። ወደ 11 live musician ኦች ናቸው የተሳተፉበት።
አንድ ዘፈንህ ሰዎች ሲጋቡ
ኦ የሰርግ
የትኛው ነበር?
የሰርግ ነው። በምንድን ነው የጻፍኩት መሰለ? ብዙ ጊዜ ሰርግ ስትወጣ አለቀሰች ሙሽሪት bye bye ምናምን እንደዚህ አይነት ነገሮች ናቸው።
እዚህ ውስጥ አሁን ያለቀሳል
ዘመኑ ላይ የለም ገብተዋል። እንደዛ አይነት ነገር
ከኋላ አለ ያስለቀሰ ነው። ኧረ ያለቀሰ ተው አለ አይደለ? ወግ ነው ሲዳሩ ማልቀስ።
በባህላችን ግን there you go።
እሺ።
አሁን ምንድን ነው የአሁኑ ዘመን ግን አብረው እየኖሩ አብረው save አድርገው የሰርጉ ዕለት ነው የምትሄደው ቤቷ እና ያንን በእንትን የጻፍኩትና ዳግም ተራውን ጨርሶ ጨለማ ማልዶም የአዕዋፋትም ድምፅ ሲሰማ ሳስባት ሳልማት ማደሩ ሳያንሰኝ ከጀንበር ጋር መጣች ፍቅሬ ልትናፍቀኝ የዛን ቀን የወጣችው ገብተዋል።
አዎ።
እና ጓዳውም ጨለመበት፣ ውስጡም ጨለመበት።
የወጣችው ከእናቷ ቤት ልትመጣ ነው።
ልትመጣ ነው። ይሄ አሁኑ ያለውን vibe ነው በሰርግ ዘፈን።
እናቷ ቤት አድጋ ምናምን ከዛ መምጣት ሳይሆን የብዙ አሁን ሰርግ አሁን ለምሳሌ ወደ እኔም ብትመጣ የተወሰነ ጊዜ ከባለቤቴ ጋር ትንሽ ኖረናል።
Yeah, አሁን ይሄ ዘመኑ ነው። በቃ ይሄ እንደዛ ነው እንጂ አለቀሰች ስትወጣ ሙሽሪት ጉዷ ፈላ ምናምን የለም በቃ።
ስለዚህ ይሄን ዘመን በጣም አሪፍ ዘፈን አይደለም? እኔ ወድጄዋለሁ በጣም። Country music ይመስጥሃል?
አዎ፣ ለመሰለ
ማለት እንደው ምናልባት ጥያቄውን ለማስተካከል የአሜሪካን ሀገረሰብ ሙዚቃ ይናፍቅ ይመስጥሃል?
ሳይሆን እንዴ መሰለ፣ ቤት ውስጥ አባቴ even gospel ቢሰማው ራሱ ጂም ሪቭስ ምናምን ነው፣ ሮኒ ሚልሳፕ ምናምን የሚባሉ ዘፋኞች አሉ እና እነሱን ነው የሰማው። በጣም ያፈርኩትን ነገር ልንገርህ። ወደ ሙዚቃ ስመጣ እናቴ በጣም ቆንጆ ድምፅ ነው ያላት፣ deep ሆኖ በጣም የሚገርም ድምፅ ነው ያላት።
ቅድም ያልከው gold ነው።
እሷ ፊት መዝፈን አልችልም። ድምፅ በቃ የሌለኝ አድርጌ ነው የማውቀው። እና even ቲያትር እንኳን ስንጀምር imitate ነው የማደርገው፣ ማስመሰል። ፓ ሲሉኝ እገሌን አስመሰልከው እንጂ ድምፅ ቆንጆ ነው አይደለም ብዬ የምመዘግበው። እና እዛ ሄጄ ነው ይሄንን ያወቅኩት። ድምፅ እንዳለኝ ነጮች ነው የነገሩኝ። ዝም ብዬ ጊታር አንስቼ ስሞክር "You got good voice፣ ባንድ ውስጥ ግባ" አሉ። እኔ መሰለኝ genre አለ፣ rock and roll ምናምን ይከፋፈላል። እኔ መሰለኝ እንዲህ የምንሰማቸው እንግሊዝኛ ምናምን መስሎኝ ነው። ስገባ Superstation ራሱ በቃ እየጮሁ ነው። ግን ሰራው ከነሱ ጋራ መስመሩን ያዝኩኝ። ይሄ ከሆነ አማርኛውን እንዲች እሰራታለሁ ብዬ ስመጣ አማርኛው በጣም ከባድ ነው። እና የራሴ በቃ እንደዛ መሆኑ አስደሰተኝ። የራሴ የምንኮራበት ነገር አለ። ስመጣ ግን ይይዘኛል። አሁን ቅኝቶች ደስ ይሉኛል ምናምን፣ ግን ትንሽ ይጎትተኛል። ይሄ እንኳን አሁን አዲሱን ዘፈን ላይ ሩምታታ ላይ ራሱ አንዳንድ ቃላቶች አይሰማቸውም መሰለኝ እና ሰዎቹ አልገረመሽም?
ሩምታታው።
ቅድም ያነበብኩት አንዷ አማርኛ ሲናገር አልገረመሽም እንዴ?
በእንግሊዝኛ ነው የምትታወቀው።
እንግሊዝኛ ይመስላችኋል መሰለኝ። ሩም ታምታም I don't know፣ ሩም ታምታም አማርኛ ነው አይደለም?
ሩም ሩም ታም ታም።
ታም ታም አማርኛ ነው አይደል?
ትንሽ ጎተት ካረከው ሩም ታም ታም
ትንሽ ታም በቃ sound ድምፅ እኮ ነው አይደል?
እንግሊዝኛ የመምሰል ነገር አለ።
አለው። እሱ ብቻ ሳይሆን ብልጠጋ ተማርኬ አየሁኝ ሆነሽ ልኬ። አሁን ይሄ እንዴት ነው የሚከብደው? ብዙዎች አሁን ይቺን part በጣም ጭራሽ ሌላ ቲክቶክ ጀምረዋል። ይሄንን part ማለት ነው። ይሄን ያሉ አይደለም። አንዳንዱ የሚገርም በቃ የማይገናኝ ነገር enjoy ያደርገዋል እያየ ማለት።
ምን ያህል ሰዎች ቪዲዮ ሰሩልህ በዚህ ዘፈን?
የጀመሩት by the way የገነት ንጋቱ ልጆች ናቸው። በቃ የሚገርም ዳንሱ ራሱ መነጽር ክሊፕ ላይ already ተቀርጾ ነበርና መነጽር ባይኖር ኖሮ እንዴት እንደመሆን አላውቅም። መነጽሩን ያመጡት እነሱ፣ ዳንሱንም የፈጠሩት እነሱ ናቸው። ቲክቶክ ላይ ያለውን እና I enjoyed it። ሰውም በጣም አብሮ ነበር የሚጠብቀው፣ ግን ክሊፕ already ተሰርቷል ከዛ በፊት። በአጋጣሚ ክሊፕ ላይ ደግሞ መነጽር አድርጌያለሁኝ እና somehow ሰራልኝ።
ለኢትዮጵያ ሙዚቃ ቶሎ መወደድ አሁን ቲክቶክ የራሱ የሆነ አስተዋጽኦ አለው።
አስተዋጽኦ አለው። ወደ 4,000 5,000 ገደማ ሰዎች በእነሱ ብቻ ማለት ነው ተሰርቷል። ከዛ ውጭ እየሰሩ ነው። አሁን እንደምልህ ደግሞ ክሊፕ ከወጣ በኋላ የተወሰነ part ወስደው ያቺን ብልጠጋ ተማርኬ የሚለውን part ብዙ ሰዎች እየሰሩበት ነው እና በጣም grateful ነኝ፣ ደስተኛ ነኝ። እንዲህ መደጋገፍ መቻል ጥሩ ስራ ሰርቻለሁ ማለት ነው። የበለጠ እንድትሰራ ያነሳሳል። እርስ በርስ መደጋገፍ ባለው ሚዲያ በጣም ወርቅ የሆነ ነው። አሁን ቲክቶክ እየሰራ ያለው ነገር የሆነ ለመናገር
አይ ለበጎ ከተጠቀምንበት አሪፍ ነው።
Oh yeah፣ ማንኛውም ነገር እኮ ክፋት የለውም። እሳት ምግብ ታበስልበታለህ፣
እሳት ከፈለክ ደግሞ
ታቃጥልበታለህ።
ስለዚህ ማብሰያውን እንጠቀም ነው።
አዎ፣ 100 ብር ጥፋት የለውም፣ ግን በ100 ብር ክፉ ታስደርጋለህ፣ ሰው ትለግሰዋል፣ መልካም ነገር ታደርግለታል።
ይሁን እሱንም ሰጥተህ ሰው ልታስጠቃ ትችላለህ። እሱንም ሰጥተህ ሰው ልታድንበት ትችላለህ።
አጠቃቀሙ ነው።
ይህ የድሮ 100 ብር መሆን አለበት።
ሚዲያም እንደዛ ነው። አሁን ባል የለውም። እውነትህን ነው።
እስኪ ስለ ሎቲህ ንገረኝ።
Okay።
አንበሳ ገለህ ነው?
አይደለም። የጀመረው rock band ውስጥ እያለሁ ነው። ባይገርም እዚህ ጋር ሁሉ ተበስቼ ነበር። እዚህ ጋር ምልክት ሁሉ አለው።
ምን?
እና እነኚህ ደበሩኝ፣ አወጣኋቸው።
ተፈርዶብህ
ወደ አማርኛ ስመጣ አይ just ልጅነትም አለ። እዛ ሲሄድም young ምናምን ከባንዱ ጋራ ትመሳሰላለህ። ብረታ ብረት አድርገው ነው የሚወጡት እነሱ። እኔም የተወሰነ ብረት አድርጌ ነው join ያደረኳቸው። እና ይሄኛው አዎ እንደዛ ነው።
ለመመሳሰል ነው።
ይሄኛው ግን ወደድኩት፣ ተውኩት። አንዳንዱ ሌላ meaning ያለው ይመስለዋል። ገብተዋል። Of course ሌላ meaning አለው። በቀኝ side የምታደርገው ከሆነ ሌላ meaning አለው። በአጋጣሚ ደግሞ የድሮም አባቶቻችን ጀግኖች ምናምን የሚበሱት በግራ ነው። ገብቷቸው ይሆን ምን ይሆን አላውቅም። ግን በግራ በኩል የሚያሳየው just በዛን ጊዜ ጀግነት ነው። በአሁን ጊዜ ግን was just fashion። ባይገርም የእድሜ ልዩነትም አለ። አሁን ከ30 ዓመት በታች የሆነ ሰው ሁለቱን ነው የሚበሳው ከተበሳ። ከ30 ዓመት በላይ የሆነው በአንድ ጆሮ ከተበሳ በግራው ብቻ ከሆነ ማለት በዛ ትለየዋለህ።
ምንም ያልተበዛ እንደኔ ከ50 በላይ ነው ማለት ነው።
አይ።
አሁን እኮ በእንትን አረከው።
አይ no፣ የሚበሱት ነው። ገብቶሃል። የማይበሳው አለ። አሁን young ሆኖ የማይበሳው አለ ጆሮ።
ፋሽን እንግዲህ እንደ ተመልካቹ ነው። ግን አንዳንዶች አይጠይቁ
ይጠይቃሉ። No፣ ፊት ለፊት ይጠይቀኝ እስካሁን የለም።
አንዳንዴ ፋሽን ታደርገው እናንተ ወደ ልጅ ሲመጣ ላድርግ ሲል የምትናደድበት አለ።
አዎ መብቱ ነው።
ኧረ ተው።
መብቱ ነው። አስተዳደግን የሚወስነው ልጅን። እኔ እውነት ለመናገር it's not about ይሄን አርግና አታርግ አይደለም፣ መንገድን ማሳየት ነው። Just አእምሮውን መክፈት። አእምሮ ከተከፈተ that's all about it።
አይ አሜሪካ ያጋጠመኝ መሰለህ ማለት በተለይ ኢትዮጵያ ውስጥ አድገህ ለአንዳንድ የፈረንጆች ፋሽን ባዕድ ነው የምትሆነው።
እውነት ነው።
ልጇ እዚህ ጋር ካልተበሳው አለቻት እና በአጋጣሚ አሜሪካን አግኝቻት ንገርልኝ በእናትህ እኛ ሀገር ምንድን ነው እዚህ ጋር የሚበሳው አለችኝ።
ላም።
እንግዲህ እንደዛ ነው እና ለምናምን ገብቷል። እኛ እሷ እንድጠላው ነው አይደለ? ግን እነሱ አይሰሙም። ገብቷል።
አሁን የሚገርም ነገር ነው የምትላቸው። አሁን ላም ነው ብትላት እዚህ ጋር እሷ ብቻ አይደለም፣ እኔ ያን ርቀት ያለኝ እንኳን እስቃለሁ በራሴ። ልጅ ተበስቶ መጣ ላም ነው አልለውም። ገብቶሃል? I just ማሳየት ያለብኝ ነገሮች አሉ እንዲመርጥ ማለት ነው። Then የመምረጥ ጉዳይ እሱ ነው። በከለከልከው ቁጥር ሰው ይፈልገዋል። ግን ዝም ገልጸህ አሳይተህ እንዳያደርገው የሚገባውን ነገር ማስቀመጥ ያንተ ድርሻ ነው።
ግን አንድ ህዝብ ባህሌ ይሄ ነው ካለ
For example አሁን እኔ እዚህ ሆኜ ነው የተበሳሁት፣ ግን አላረጉም ነበር እዚህ ሆኜ። እዛ ሄጄ በነፃነት ነው ያደረገው። በተለይ ከ rock and roll ባንዶች እዚህም እዚህም በቃ በኋላ ላይ በራሴ ፈቃድ ነው ይሄ ወለቀ።
የተከለከልከው መጀመሪያ ያረከው፣ በኋላ ላይ ግን አሁን በቅርቡ ይሄ የሚነሳላ
ያው ነው ራሱ ሲበቃው አነሳዋለሁ። Doesn't mean nothing። አርግ ስለተባልኩ አይደለም ማድረገው። As long as እኔ ጋር ምንም affect እስካላደረገ ድረስ። አሁን ፊልም ስሰራ ሱፍ አድርጌ ምናምን ነው ከነ ሰለሞን ጋር ዥቅ ብዬ ረሰዋለሁ። እሱ ምክንያቱም ከፊቴ ጋር አንድ አድርገህ የምታየው ነገር የለም። እጄ ስባል ኦ ገና ገና ሲያዋት አውቃለሁ፣ ጣርጌ አወጣዋለሁ። መውጣት ያለ እንደዚህ የሚያስቸግር ተጋግሞ ከሆነ አወጣው። እንደዛ አስቸግሮኝ አያውቅም። አሁን ፊልም ሰራ ግድ ማውጣት ከበዛ ምናልባት አውልቄ totally ላቆመው እችላለሁ። That doesn't mean nothing። ምንም አይታየኝም difference።
ያው እንግዲህ ያንተን ሀሳብ የሚቃወም ይኖራል፣ የሚደግፍ ይኖራል።
መብታቸው ነው። Of course. By the way እንትን ላይ ነው ብዙ ያየሁት comment ላይ።
ምን ይላል?
ምንድን ነው ዘፈኑን ወዱት ማለት ነው። ዘፈኑ ጥሩ ነው። ምንድን ነው ጆሮ ላይ ያለው? እውነታቸው ነው። They have the whole right። ትክክለኛ የሆነ አንዳንዱ ደግሞ ሌላ ምን ሊሰጠው ይፈልጋል። አሁን እኮ ብታስነጥስም ኢሉሚናቲ ምናምን የምትባልበት ሰዓት ስታስነጥስ እንኳ በደንብ ካላስነጠስኩ ካልክ ኢሉሚናቲ ትባል ይችላል። You never know። ለመለጠፍ it's easy። እኔ ደግሞ
ስለዚህ ራስን እያዳመጥ ማድረግ ያለብን ነገር እያደረክ መጓዝ።
እስካላስከፋዋችሁ ድረስ፣ ከእኔ የሚፈልጉትን እስካደረኩ ድረስ። አሁን ለምሳሌ ያክል ቲክቶክ ላይ በጣም ነው የረዱኝ። በቃ እኔ አመስግኛለሁ። እነሱ ሰዎች ናቸው አሁን ግማሹ የሚተቸኝ ማለት ነው። ግን በፍቅር ነው የሚተቹኝ። ልክ ናቸው፣ እኔም ልክ ነኝ። ገብቶሃል አባባሌ? ስለዚህ አእምሮህን ራስን ማዳመጥ ጥሩ ነው። ሰውን affect የሚያደርግ ከሆነ ግን የእውነቴን ነው የምልህ፣ ሰውን affect የሚያደርግ ከሆነ ስጋ መብላት ወንድሜን የሚያሰናክል ከሆነ ይቅርብኝ ብሎ የለ ስጋ ቢሆን ትተዋል።
ስለዚህ ጉዳቱ ሌላን የሚነካ ከሆነ
አልነካም።
ጄጄ ስላየው በጣም ነው ደስ ያለኝ።
እንደዚህም ሰይፍዬ።
አዲሱ ነጠላ ዜማ በጣም ተወዷል። ለጄጄ እንዴት ነው ታዲያ? ያው ቲክቶክም ስላለ ብዙ ጊዜ ከኔ show ላይ የተወሰነ ነገር ተቆርጣ እኮ ትለጠፋለች።
I know.
እንድትለጠፍ የምትመች country ሙዚቃ አለች እንዴ?
Okay, ጆሹዋ ተርነር የሚባል በጣም እወደዋለሁ። አሁን ብችል እንደውም ምናልባት ሰራ ይሆናል። Baby, lock the door and turn the light down low. Put some music on a soft and slow. Baby, we ain't got no place to go. I hope you understand. I've been thinking about it all day long. Never feel that feeling quite as strong. I can't believe how much you turn me on. Just to be your man.
Wow! ጆሹዋ ካሳ።
JJ Kasa.
አይ፣ ጆሹዋ ከዘፈኑ።
Oh, Joshua Turner. Yes.
ጆሹዋ ካሳ የአባቱ ተቀይሯል። አይ፣ ቆንጆ ነው ያመጣው ለማለት ነው። ከቅኝት ባንድ ጋር እንግዲህ አዲስ ተወዳጅ ነጠላ ዜማውን ለማቅረብ ዝግጁ?
Yes.
እናንተስ ለመመልከት እንዴት ነው? ዝግጁ ናችሁ? ወደፊት እንግዲህ አዲሱ ተከታታይ ቲቪ ድራማ ከአየር ላይ መዋል ከጀመረ በኋላ አልበምም ይመጣል። እንዲሁ ደግሞ በስፋት የምናወራበት መጪ ጊዜያት ይኖራሉ ብዬ አስባለሁ።
ብዙ።
ጄጄ።
Yes.
ጄጄ ግን አሁን የልጅ ቅጽል ስም ነው ጄጄ።
አዎ።
ያንተ ዋናው ስም ነው ጄጄ?
የእኔ ዋናው ስም ዋና ስም አይደለም፣ ያው ታውቀዋል። ባለፈውም አውርተናና ደረጀ ማለት አትችልምና ጄጄ ነው የምትለኝ እና everybody ጄጄ ብሎ ነው የሚጠራኝ family ማለት ነው።
ስለዚህ በጄጄ
ለእሷ dedicate ነው ያደረግኩት።
ለጄጄ ካሳ መልካም መልካም መልካሙን እንመኛለሁ። ጄጄያችን thank you, thank you።